የእግዚአብሔር ሕዝቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ዛሬ አንድ ሀሳብ አለኝ። ማለት በኦርቶዶክሳዊት ሐዋርያዊት ቤተ ክርስቲያን ዙሪያ የተነገረ የተሳሳተ ሀሳብ አለ። እሱን እንደ እግዚአብሔር ቃል እንመለከታለን። የካቲት በዓታ ዚቅ ገጽ 136 ላይ እንዘ እግዝእትነ ማርያም ምስሌነ አልቦ ዘይክለነ ወአልቦ ዘይብለነ ኪያሃ ንሰብክ መድኃኒትነ ይላል። ትርጉሙ ምን ማለት ነው? እመቤታችን ማርያም ከእኛ ጋር ከሆነች የሚችለን የለም፣ የሚናገረንም የለም፣ መድኃኒታችን እርሷን እንሰብካለንና ይላል። እስቲ ተመልከቱ። እመቤታችን ማርያም ከእኛ ጋር ከሆነች የሚችለን የለም፣ የሚናገረን የለም ነው የሚለው እና መጽሐፍ ቅዱስ ግን ምንድን ነው የሚለው? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ልጁን እንዲያው የሰጠን ሌላውንማ እንዴት እንዲሁ አይሰጠን ነው የሚለው ሮሜ 8:31 ላይ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል አለ እንጂ እመቤታችን ማርያም ከእኛ ጋር ከሆነች የሚችለን የለም አላለንም። እመቤታችን እግዚአብሔር አይደለችም። እንደገና ደግሞ እመቤታችን ማርያም እንደኛ ሰው የሆነችና እንደገና ደግሞ ጊዜዋ ሲደርስ የሞተች ናት። ዛሬ በሕይወት የለችም፣ ከመቃብር በታች ናት ማለት ነው። ስለዚህ ከእኛ ጋር ናት ለማለት አንችልም። ለምን? መክብብ 9:5 ላይ ሙታን አንዳች አያውቁም፣ መታሰቢያቸው ተረስተዋል። ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቷል ነው የሚለው። ስለዚህ ሙታን አንዳች አያውቁም ከተባለ እመቤታችን በመቃብር ውስጥ ስለሆነ ያለችው እንዴት ልታውቅ ትችላለች? እንዴት እስከኛ ጋር ነች የሚችለን የለም ብለን መናገር እንችላለን? ለምን? እመቤታችን ከመቃብር በታች ናት። ትንሣኤ ዘጉባኤ ነው የምትጠብቀው። ማለት የመጨረሻውን ትንሣኤ ከኛ ጋር ጠብቃ ትነሳለች እንጂ ዛሬ ከኛ ጋር ናት ብለን ልንል አንችልም። ለምን ቢባል አሁን ኦርቶዶክስ ግን እመቤታችን ማርያም ከኛ ጋር ከሆነች የሚችለን የለም ብለው በእግዚአብሔር ፋንታ እመቤታችንን አድርገው ይናገራሉ። በጣም አሳዛኝ ነው። እንደገናም ይሄ ብቻ ሳይበቃቸው ንኢ ማርያም ንኢ ንኢ ሀቤ ኦ ድንግል እያሉ በሰዓታት መጽሐፍ ላይ ድንግል ሆይ ወደ እኔ ነይ ብለው ምስለ ሚካኤል ወገብርኤል ከገብርኤል ከሚካኤል ጋር ወደ እኔ ነይ፣ ከሱራፌል ከኪሩቤል ጋር ወደ እኔ ነይ እያሉ ይለምናሉ። የሰንበት ተማሪው ደግሞ ነይ ነይ እምዬ ማርያም እንዴት ሆና ትመጣለች? ለምን ሙታን አንዳች አያውቁም፣ መታሰቢያቸው ተረስቷል፣ ሕያዋን እንዲሞቱ ያውቃሉ ይላላ።
ሰውየው ብዙ ነገር ይለፈልፋል፣ ብዙ ነገር ይቀበጣጥራል። ከዚህ በላይ ሰዓት ከሰጠነው ብዙ ነገር ስለሚያበላሽብን ሳይቃጠል በቅጠል ይሻላል። ሙታን አንዳችም አያውቁምና መታሰቢያቸው ተረስቷል ይላል። ሙታን እነማን ናቸው? በመጀመሪያ ደረጃ ሙት የተባሉት እነማን ናቸው የሚል ነው። እነዚህ ሰዎች በሁለትም ወገን የሞቱ ናቸው። በስጋም በነፍስም የሞቱ ሙታን ይባላሉ። እና አዳምና ሔዋን ይህንን በበላችሁ ጊዜ የሞትን ሞት ትሞታላችሁ ነው ያላቸው። ሙታን አንዳችም አያውቁም መታሰቢያቸው ተረስቷል ይላል። በነፍስም በስጋም በግብርም በስራም የሞቱ ሙታን ይባላሉ። በነፍስም በስጋም የሞቱትን ሰዎችን ከእመቤታችን ከቅድስት ድንግል ማርያም ጋር ለማወዳደር በምንም ተአምር አንችልም። የማይመሳሰል ጉዳይ ነው። ሙታን የተባሉት ግብርም ስራም ያለላቸው እምነትም ያለላቸው በስጋም የሞቱ በነፍስም የሞቱ ናቸው። መታሰቢያቸው የማይታሰብ ፈጽሞ መታሰቢያቸው የማይደረግ።
እነዚህ ሙታን ይባላሉ። ሙታን የሚባሉት እነዚህ ናቸው። እንደዚህ ሰውዬ ደግሞ በቁም የሞተ ሙታን ይባላል። በመጀመሪያ ቆብ አድርገው መስቀል አድርገው ጋውን አጥልቀው እኛን ለመመሳሰል ለካ እንዲህ ነው እንዴ፣ ለካ እንዲህ ነበረ እንዴ እንዲባል እኛን ለመምሰል የጠቀማት ልብስ ከመርካቶ የተገዛች ልብስ ናት። እንዴት ኒ ኒ ማርያም ኒ አቤ እንላታለን? ሰንበት ተማሪው ደግሞ ነይ ነይ እምዬ ማርያም እንዴት ይላል። ማን ነበር እሷን ያከበራት? ማን ነበር እሷን የመረጣት? ቅዱስ ዳዊት ምንድን ነው ያለው? ንግሥቷ በወርቅ ልብስ ተጎናጽፋ ተሸፋፍና፣ መዝሙር 44 ቁጥር 9 በቅንፍ 45 ላይ ንግሥቷ በወርቅ ልብስ ተጎናጽፋ ተሸፋፍና በቀኙ ትቆማለች ይላል። እንዴ እንደዛ ማለት ማርያም በስጋ አልሞተችም ማለት ነው? አላረፈችም ማለት ነው? እንደሱ አስተምሮ እሱን እንደገባው እኛን እንደገባን ግን እመቤታችን በእግዚአብሔር የተመረጠች፣ አምላክ የመረጣት፣ አምላክ ያደረባት ማኅደረ መለኮት ንጽሕተ ንጹሐን ቅድስተ ቅዱሳን ነች። ሌላው ሰው ከሞቴ በኋላ እንዴት ተነስቶ ይመጣል? እንዴት ለምን ይችላል? ምንድን ነው ያለው? በማቴዎስ ምዕራፍ 10 ቁጥር 39 እስከ 42 ላይ ብንመለከት ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል ይላል። ጻድቁ ሞቷል፣ ተቀብሯል። ነቢይ ሞተ፣ ተቀብሯል። ታዲያ እንዴት ነው ስማቸውን በመዘከር ብቻ የእነሱን ዋጋ የምናገኘው? እሺ፣ ትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ ውስጥ ከሴቶችና ከወንዶች ልጆች የሚበልጠውን የመታሰቢያ ስም እሰጣቸዋለሁ ይላል። የመታሰቢያ ስም እሰጣቸዋለሁ ይላል። ከሞቱት ታዲያ የምን መታሰቢያ ነው የሚሰጣቸው? የምን መታሰቢያ ነው? ሞቷልና ከሞቱ በኋላ። ስለዚህ ሙታን የተባሉት በስጋም እያሉ የሞቱት በነፍስም የሚሞቱ የሞቱ ናቸው። ከሁለቱም ያልሉ፣ ከነፍስም ከስጋም ያልሉ በቁምም የሞቱ አሉ፣ ሙታን ይባላሉ። እነዚህ ሰዎች አሁን የሞቱ ናቸው። ይህ ሰው አሁን አለን ብለን ማውራት አንችልም። በቁም ሞቴ ብለን መናገር እንችላለን። ይህ ሰው በቁም ሞቷል፣ በነፍስም ይሞታል። አሁን ሁሉም ሰባኪ ሆነዋል። ሁሉም ሰባኪን ይመስላል። የማንን እንደምንሰማ ግራ ስለሚገባኝ ለዚህ ሰው መልስም ጥቅስም ምክርም አያስፈልገውም። በዚህ ዕድሜ ምንፍቅና ዓይኑን አሳውሮት ጆሮውን አድንቁሮት እንደዚህ ድዳ ሆኖ እውር ሆኖ የሚኖር ሰው ይህ ሰው አሁን አለ ለማለት ያስቸግራል፣ ያስቸግራል። ስለዚህ ብዙ ሀሳብ ነው ያቀረብከው። አንተ ላቀረብከው ሀሳብ ብዙ ሀሳብ፣ ብዙ ጥቅስ፣ ብዙ የቃላት ምት ለአንተ ያስፈልግም። በመጀመሪያ እኔ ማን ነኝ ብለህ ራስን ጠይቅ። የት ነው ያለው ብለህ ራስን ጠይቅ። ለሆዱ የሚኖር ከዚህ በላይም ሊያወራ ይችላል። እኔ ባያወራ ነው የሚገርመኝ፣ ባያወራ ነው የሚገርመኝ። ያልተማረ ሁሉ ከመማር ከመጠምጠም ትምህርት ቅደም ይላሉ አባቶቻችን እንጂ እንደው ከአስኬማ የሚቀድመው ትምህርት ነበረ፣ አልተማርከውም። እንዳትማር ደግሞ እድሜም ስላለቀ ምንም ማድረግ አይቻልምና ሺህ ጊዜ ቢነገረ አንተ በዚህ እድሜ ብትማር ይገባሃል ማለት ስለማይቻል ባጭሩ አንተ ላነሳው ሀሳብ በሉቃስ ምዕራፍ 16 ቁጥር 19 አንስቴ በደንብ አንብቦ ሙታን እነማን ናቸው፣ ሕያዋንስ እነማን ናቸው የምለውን መጀመሪያ መለየት ያስፈልጋል። በስጋውም በነፍሱም የሞተ ሰው ስለ ሙታን ስለ ሕያዋን ማውራት አይችልም እና አመሰግናለሁ ለማለት ነው። አደርሱልኝ፣ ለዚህ ለእውር ሰውዬ እንዲታደርሱልኝ እፈልጋለሁ። ይቆየን። ከሁላችን ጋር ይሁን።